አብይ አህመድ በጠራራ ፀሐይ ብርድ ብርድ የሚለው መሪ ሆኗል። መስመር አስይዣቸዋለሁ ያላቸው ነገሮች ሁሉ ድብልቅልቅ ብለውበታል። ቤት ከማፍረስ፣ ኮሪደር ከመቀለስና ድም ላይ ከመለኮስ ውጭ ያለው እቅድ ሁሉ ፍየል ሞያሌ ቅዝምዝም ቦሌ ሆኖበታል። ለምሳሌ ያህል የአማራ ክልልን ዘመቻ እስከ ታህሳስ 30 ድረስ ሊጨርስና መከላከያን ወደ ሌላ አካባቢ ሊያንቀሳቅስ አቅዶ የነበረ ቢሆንም በተያዘው ቀን ዘመቻውን ሊጨርስና የፋኖ መሪዎችን ሊደመስስ ቀርቶ ሲደቆስ መክረሙ የአደባባይ ሀቅ ነው። ስለዚህ በወታደራዊ ዘርፍ ያቀደው እቅድ ሙሉ በሙሉ ስለከሸፈበት እስከ ጥር 30፣ እስከ የካቲት 30፣ እስከ መጋቢት 30 እያለ መቀጠሉ አይቀሬ ነው። በሌላ መልኩ ደግሞ አዲስ አበባን በማሰማመር የኢትዮጵያንና ኢትዮጵያውያንን ችግር ሊጋርደው ቢሞክርም በአይና ቡግና የተከሰተው ረሃብ በቪዲዮና በፎቶ ተደግፎ መውጣቱ አስደንግጦታል። ያስደነገጠው ታዲያ የእናታቸውን ባዶ ጡት መጥባት የተሳናቸው ሕፃናት አጥንታቸው ገጦ ስጋቸው ቀልጦና ቆዳቸው ተለጥጦ ማየቱ ሳይሆን የረሃብ ዜናው መውጣቱ ነው። በአዲስ አበባ የተንቆጠቆጠ መብራት ሊጋርደው የሚፈልገውና ሰው ሰራሽ በሆኑ መልኩ የተፈጠረው የኢትዮጵያውያን ረሃብና ቸነፈር በአሜሪካ ኤምባሲ ሳይቀር መነገሩ ቅጥል አድርጎታል። በተመሳሳይ ጊዜም በቅርቡ ወደ ኢትዮጵያ መጥታ የነበረችው የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤንቫን ስካክ በሰብአዊ መብት ጥሰት የሚከሰሱ ባለስልጣናትና የጦር መሪዎች በአስተዳደራዊ እርምጃ ከኃላፊነታቸው ሊነሱ ይገባል ብለው የሚያምኑ መሆናቸውን ብሎም በአማራና በኦሮሚያ አካባቢ በሚካሄደው ጦርነት ላይ የሽግግር ፍትሁን በወሬ የሚያስቀር የጭካኔ ተግባር እየተፈጸመ መሆኑን ማወቃቸውን የሚገልጽ መግለጫ መስጠታቸውም በከፊል ሲያስደነግጠው፣ በከፊል ደግሞ የጦርና የፖለቲካ መሪዎቹን የሚያስደነግጥበት አጋጣሚ ፈጥሮለታል። በሌላ መልኩ ደግሞ Foreign Policy የሚባለው የአሜሪካ መጽሔት የብልጽግናንና የአገሪቱን ገመና ገላልጦ ለአሜሪካ ፖሊሲ አውጪዎች ማሳየቱ የአብይን ትኩሳት ወደ ግለት እንደሚያሳድገው መገመት አይከብድም። ከሁሉም በላይ ግን አብይን ያስደነገጠው በሱ ላይ ተስፋ የቆረጡት የምዕራቡ ዓለም መሪዎች ወደ ናይሮቢ አምርተው ጀዋር መሐመድን activate እንዳደረጉት መስማቱ ነው። ምንም እንኳን ጀዋር ወደ ስልጣን ቢመጣ ለኢትዮጵያውያን ከአብይ የባሰ እንጂ የቀነሰ መከራ ይዞ እንደማይመጣ ቢታወቅም ብለውም ኦሮሞ first ቢሆንም አብይ አህመድ ግን የጀዋርን እንቅስቃሴ ላልተመቸው ለማወቅ በአክቲቪስቶቹና በተከፋይ ካድሬዎቹ በኩል የከፈተውን ያጸፋ ዘመቻ መመልከት ይበቃል። ጀዋር ትርምስ ብቻ ሳይሆን አሊያንስን መፍጠር ላይ ጎበዝ ስለሆነ ከወያኔዎችና ፋኖዎች ጋር ተጠቃቅሶ ሊገረስሰኝ ይችላል የሚል ስጋት አድሮበታል። በእርግጥ አብይ መጠራጠሩ ባይቀርም ባለንበት ወቅት ላይ በፋኖና በጀዋር መካከል ሊፈጠር የሚችል ጥምረት ሊኖር አይችልም። በሌላ መልኩ ግን በነጀዋርና በነ ደብረ ጽዮን መካከል አዲስ ጥምረት መፈጠሩን ለማወቅ የሰሞኑን የዶክተር ደብረ ጽዮንን የእምቢበል ንግግር ማስታወስና የብልጽግና ሚዲያዎችን ትንታኔ ማዳመጥ በቂ ነው። በዚህም መሰረት ዶክተር ደብረ ጽዮን ህወሓቶችን ሰብስቦ በአዲስ መልክ በሰላማዊ መንገድ ለመታገል ወስነናል ብሎ መናገሩ የሚታወስ ሲሆን ጀዋር መሐመድም "No more silence" እና "Full gear forward" የሚሉ hashtag ኦችን ይዞ ከተፍ ብሏል። በሌላ መልኩ ደግሞ አብይ አህመድ በነጌታቸው ረዳና በነ ደብረ ጽዮን መካከል ያለው አለመስማማት ወደ መጠፋፋት ያድጋል ብሎ ቢያስብም ያሰበው አለመሳካቱ ንትርኩ ድራማ ይሆን ወይ የሚል ጥያቄ አጭሮበታል። እናም የሆነ ቀን ላይ ከተወሰኑ የፋኖ እዞች ጋር ጥምረት ፈጥረው የጅቡቲን መንገድ ሊዘጉብኝ ይችላሉ የሚል ስጋት እየናጠው ይገኛል። ምክንያቱም የጅቡቲን መስመር ለ15 ቀናት ያህል ቢዘጉት ሁሉም ነገር ከቁጥጥር ውጭ እንደሚወጣና እርሱንም በቀላሉ የሚያስወግድ ከባድ ህዝባዊ አመፅ እንደሚመጣ ያውቃል። በመሆኑም ከየትኛውም ጊዜ በማይወዳደር መልኩ አብይ አህመድን ወደ መጸዳጃ ቤት የሚያመላልስ ፍርሃት በልቡ ውስጥ መጸነሱ ለጠለስ ሚዲያ የደረሰው ታማኝ መረጃ ያመላክታል። የነሲሳይ አጌና ትንታኔም ይሄ መረጃ እውነት መሆኑን የሚያጠናክር ነው።
የዚህ ዶክተር ደብረጽዮን ቡድን በሰላም ምናምን እታገላለሁ የሚል መግለጫ ወጥቷል። በሰላም ለመታገል አይደለም መግለጫው። እሱ እኔ አንዳንዴ በእንደዚህ አይነት እንደው አቶ መለስ ይህንን ህወሓት የሚባል ምድረ በዳ ላይ ጥሎት እንዲሄዱ እኮ ነው የሚያሳየው። አሁን ደብረጽዮን በሰላም እታገላለሁ ሲል ማን ነው የሚያምነው? ራሱ መንግስት መረጃ ያለው መንግስት አይደለም። የትግራይን ህዝብ መከራ ፍዳ ውስጥ የከተተ ኃይል ከማንም ተሻረከ ከማንም እንትን ባለ ሊተኩስ ይችላል። ሁለተኛ የፕሪቶሪያ ስምምነት ግን እንደማይኖር ሁላችን በእርግጠኝነት እናገራለን። የቃሊቲ ስምምነት ሊኖር ይችላል።
የቅሊንጦ ስምምነት ሊኖር ይችላል።
ሌላው መረጃ ደግሞ መከራውን ሲያበላው የከረመውን ሕዝብ ይቅርና ድህነት በዋጣት ሀገር ውስጥ የቅንጦት ከተማ ፈጥሮ ሲያቀማጥላቸው የኖሩትን የብልጽግና አመራሮች አብይ በስጋት መመልከት ጀምሯል የሚል ነው። አንዳንድ ሚኒስትሮችንም ሰብስቦ የፓርቲውም ሆነ የእናንተ ህልውና በእኔ ህልውና ላይ መመስረቱን አትርሱ፣ በእኔ ላይ የሚደርስ ጉዳት በእናንተም ላይ የሚደርስ መሆኑን አስታውሱ እስከ ማለት ደርሷል። የሚገርመው ነገር ታዲያ ከሚኒስትሮቹ መካከል አብይን አፍ አውጥቶ ሊሳፈጠው የሚሞክር ባይኖርም ውስጥ ውስጡን ግን በአብዛኛው አመራር ዘንድ የተናቀ መሪ ሆኗል። በፊት በፊት አብይ የህልውናቸውና የጥቅማቸው ምንጭ መሆኑን በመረዳት አብይን ከልባቸው የሚደግፉ በርካታ አመራሮች ነበሩ። አሁን አሁን ግን በአብይ ዘንድ የሚታየው አልሰማም ባይነት፣ ከአዲስ አበባ ውጭ ስላለው ሀገርና ችግር ግዴለሽነት፣ የሀገርና ሕዝብም በጀት አባካኝነት፣ የቅንጦት ፕሮጀክት ወዳድነት፣ በትልልቅ ጉዳዮች ላይ ማንንም ሳያማክር የተናጠል ወሳኝነት ከፓርቲው ጋር ጨምሮ እነሱንም የሚበላ አደጋ እያመጣባቸው መሆኑን ተረድተዋል። ብልጽግናን እና አመራሩን የሚጠራርግ አደጋ ከየአቅጣጫው ብቅ ብቅ እያለ ቢሆንም አሁንም ቢሆን አብይ ከራሱ ልብ ውጭ የሚሰማው ህዝብም ሆነ ግለሰብ አለመኖሩ አደጋውን እያከፋው መምጣቱን ተገንዝበዋል። አብይ በራሱ ፍላጎት የሚወስናቸው ውሳኔዎችና የሚያፈልቃቸው መፍትሄዎች ደግሞ ከቀን ወደ ቀን እየወረዱ መምጣታቸው በፓርቲው ዘንድ ሲደነቅ የነበረውን መሪ የሚናቅ አድርጎታል። ከዚህ ባለፈም ግለሰቡን በማስወገድ ቡድኑን መታደግ የሚል ሀሳብ ያነገቡ አንዳንድ ሚኒስትሮችም ከአንዳንድ የጦር መሪዎች ጋር እየተንሾካሾኩ መሆናቸው ታውቋል። በሀገር ላይ የሚመጣ የትኛውም አደጋ የማያስበረግገውን ያህል ወንበሩን የሚያሰጋ አደጋ እየመጣ መሆኑን ሲረዳ ግን በቅጽበት ውስጥ ወደ እርምጃ ገብቶ ቀዳዳውን ሲደፍንና እሳቱን ሲያዳፍን የሚገኘው አብይ አህመድ አሊ ከውጫዊ ኃይሎች ብቻ ሳይሆን ከውስጥ በኩልም እሱን የማስወገድ ፍላጎት ያለው ኃይል እየተፈጠረ መሆኑን ተረድቷል። ወይንም ደግሞ ወደፊት መፈጠሩ አይቀርም ብሎ ሰግቷል። በመሆኑም በአንድ በኩል ለ5 ዓመታት ያህል በቀጠለው ጦርነት ውስጥ የዘመቻ መሪ ሆነው በመኖራቸው የተነሳ ህዝብን መግደልና እርሱን ማገልገል ደከመን ብለው ከፋኖ ጋር ሊሰሩ ይችላሉ ብሎ የሚጠረጥራቸውን፣ በሌላ በኩል ደግሞ ከጀዋር ጋር ንክኪ ሊኖራቸው ይችላል ብሎ የሚገምታቸውን ጄኔራሎችና ባለስልጣኖች የአሜሪካ የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤስፋን እስካክ በሰብአዊ መብት ጥሰት የሚከሰሱ ባለስልጣናትና የጦር መሪዎች በአስተዳደራዊ እርምጃ ከኃላፊነታቸው ሊነሱ ይገባል ብላ የሰጠችውን ምክረ ሀሳብ መሰረት አድርጎ ጥግ ላይ ሊያስቀምጣቸው ዱብ ዱብ እያለ ነው። ከአማራ ክልል ከወጡ የጦር መሪዎች መካከል አንዳንዶቹን ይኸውላችሁ የአሜሪካዋ ሴትዮ ከኃላፊነት ሊባረሩ ብቻ ሳይሆን ሊታሰሩ ይገባል እያለች ቢሆንም እኔ በሕይወት እስካለው ድረስ ግን እስራት ቀርቶ እንቅፋት እንዲያጋጥማችሁ አልፈልግም በሚል ሽንገላ ደልሎ የበለጠ ሊጠቀምባቸው ቢችልም በስጋት የሚመለከታቸውን ግን ከማባረር ባለፈ 24 ሰዓት ሙሉ በክትትል ውስጥ አስገብቶ ለእስር የሚያበቃ ወንጀል እየፈለገላቸው መሆኑ ታውቋል። በመሆኑም ከሰሞኑን አንዳንድ ጄኔራሎችና መኮንኖች በመሳሪያ ንግድና በኮንትሮባንድ ንግድ እየተወነጀሉ ወደ ወህኒ ሲወርዱ መታየታቸው አይቀርም። እንደ ተመስገን ጥሩነህ፣ አገኘሁ ተሻገርና ኮሎኔል ደመቀ ያሉ የብአዴን አመራሮችን አብይ ባያሰናበታቸውም በትግራዩ ጦርነት ላይ ባላችሁ ተሳትፎ ከኃላፊነት እንዳግዳችሁ ነጮቹን ቢጠይቁም እምቢ ብዬ መልሼላችኋለሁ። ስለዚህ እስር ቤት ውስጥ ሊያዋችሁ ለሚፈልጉ ኃይሎች መንግስት ሆናችሁ መታየት አለባችሁ በሚል ጅንጀና ጃስ ብሎ የበለጠ የጥፋት ስምሪት ውስጥ ሊያስገባቸው ማቀዱንም ምንጮቻችን አመላክተዋል። በሌላ መልኩ ደግሞ ከሰሞኑን ጀዋር ወደ ፖለቲካ ሜዳው እየገባበት ያለው ፍጥነት ለአብይ መንግስት ብቻ ሳይሆን ለፋኖ ትግልም አስጊ መሆኑን ለማወቅ በጥቂቱ ማሰብ ይበቃል። ምንም እንኳን ጀዋር በአብይ አህመድ ቁማር ተበልቶ ብሎም ከህዝብ ልብ ውስጥ ተተፍቶ ከፖለቲካው ሜዳው የተባረረ ፖለቲከኛና አክቲቪስት ቢሆንም ከዓመታት ዝምታ በኋላ ተመልሶ ሲመጣ ያጋጠመው አቀባበል በዋዛ የሚታይ አይደለም። ለዚህ ምክንያቱ ደግሞ ድፍን የኢትዮጵያ ህዝብ በአብይ አህመድ አመራር ከመጠን በላይ መንገፍገፉና ሰይጣን እንኳን ቢመጣ የአብይን ያህል ሊበድለኝ አይችልም ብሎ ማመኑ፣ የፋኖ ትግል በእርስ በርስ ልፊያ መወሰኑ፣ ኢትዮጵያን የሚታደግ ተቋም ፋኖዎች አዋልደው ያመጣሉ የሚለው ተስፋ በተወሰነ መልኩም ቢሆን መመናመኑ፣ ብሎም የኢትዮጵያ ህዝብ ብልጽግና እስከተገረሰሰለት ድረስ የትኛውንም አይነት ስራን ለመቀበል ዝግጁ መሆኑ ተጠቃሽ ናቸው። ጀዋር መሐመድም ይህን ትግል እስከየት ድረስ እንደሚወስደው ባይታወቅም በኮኮስ በኩል ብቻ ሳይሆን በወያኔም በኩል እየመጣ መሆኑ እርግጥ ሆኗል። እናም በዚህ ዘመን አማራንና ፋኖን ያላካተተ የስርዓት ለውጥ ነውጥ ከመሆን ያለፈ እድል ባይኖረውም የፋኖ መሪዎች ግን እየመጣ ያለውን አዲስ የፖለቲካ ሞገድ በአግባቡ ገምግመው አቅጣጫ ማስቀመጥ ይገባቸዋል። ታላቁ የአማራ ሕዝብ ልጅ ያውጣለት ተብሎ ተረግሟል የሚለውን የተለመደ አባባል ፉርሽ የሚያደርግ ታሪካዊ ውሳኔ በአፋጣኝ ወስነው ይፋ ማድረግ ይገባቸዋል። በ2008 እና 2009 በፋኖና ቄሮ የተለኮሰው ህዝባዊ እምቢተኝነት በኤርትራ በረሃ ውስጥ ሲኳትኑ የኖሩትን ታጣቂዎችና የትጥቅ ድርጅቶች ከኋላ እንዳሰለፋቸው ሁሉ አሁንም ያ ክስተት ተመልሶ እየመጣ መሆኑን በመረዳት ከትጥቅ ትግሉ ብቻ ሳይሆን በሰላማዊ ትግሉ ተሰላፊ የሚያደርጋቸውን አማራዊ ተቋም ገንብተው መምጣት አለባቸው። ጀዋርና ደብረ ጽዮን ጥምረት ፈጥረው ሲመጡ እነ ዘመነና ባዬ፣ እነ ምሬ ወዳጆና ኢንጂነር ደሳለኝ ወይንም መከታው ማሞ ህብረት መፍጠር ሊከብዳቸው አይገባምና በእስካሁኑ የልዩነት ጉዞ ያስከፉትንና በተስፋ መቁረጥ ወደ ሌላ አቅጣጫ አይኑን እንዲያማትር ያደረጉትን ህዝባቸውን መካስና ወደ ጉያቸው መመለስ ይገባቸዋል በማለት የዛሬው ዝግጅታችንና ትንታኔያችንን ስንቋጭ የጠለስቲዮም member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች እንድታጋሩ በማሳሰብ ነው።